ብርሃኑ ፈለቀ እባላለሁ። የነርስ ባለሙያ ነኝ። በአቤት ሆስፒታል emergency ድንገተኛ ክፍል ነው የምሰራው። መጀመሪያ እርዳታ የሚያስፈልጋቸው የህመም አይነቶች የስኳር፣ የግፊት፣ ስትሮክ የምንላቸው አሉ። በአደጋ ምክንያት ደግሞ የሚፈጠሩ ችግሮች ሊኖሩ ይችላሉ። እነሱ አንድ ሰው ራሱ ሊስት ይችላል። በአደጋ ወድቆም ሊሆን ይችላል። Plus to that ደግሞ በሚታወቅ ህመም ኑሮባቸው የስኳር መጠናቸው ሊያንስ ይችላል። በግፊት ምክንያት ራሳቸውን shock ውስጥ ሊገቡ ይችላሉ። ያን በአደጋ ገጥሞት ወይም ደግሞ በራሱን ስቶ ያለን ሰው የመጀመሪያ ማድረግ ያለብን የወደቀበት አካባቢ ያለ ነገር ካለ እሱን clear ማድረግ፣ መርዳት፣ እዛ አካባቢ ያለ ባለሙያ ካለ ወይም ደግሞ የሚረዳን ሰው appropriately ጩኸንም ቢሆን ወይም ጠርተን እንዲረዳን ማድረግ። ከዛ ራሱን ከተለያየ ከጉዳት ለመጠበቅ የወደቀ ከሆነ ለምሳሌ ራሱን ወደ ታች ዝቅ በማድረግ እግሩን ከፍ በማድረግ የደም flow ውን እንዲስተካከል ማድረግ እንችላለን። ሌላ ABCD የምንላቸው በ medical term የአየር ቧንቧን መስተካከል፣ ምላሱን ለምሳሌ ወደ ውስጥ እንትን ብሎት ከሆነ እንትን ሊል ስለሚችል ያን በተቻለን አቅም ባገኘነው ነገር ከፈት አድርገን ጥርስ ምላሱን እንዳይቆርጥ በማድረግ፣ እንደገና አንገት አካባቢ ላይ ያሉ ጉዳቶችን ለመከላከል በተገኘው በጫማም ሊሆን ይችላል support አድርገን አንገቱን እንዳይንቀሳቀስ በማድረግ እና እንቅስቃሴ እንዳያደርግ ባለበት አድርገን በመኪና ወደ ተቋማት እንዲደርሱ ማድረግ። ለምሳሌ የሚጥል በሽታ እንላለን። በተለምዶ አብዛኛውን ጊዜ ክብሪት ይጠቀማል ማህበረሰቡ። ያ ነገር ብዙም አስፈላጊ አይደለም፣ ያው ያለማወቅ እንትን ነው። ስለዚህ ማስተካከል ነው። አንደኛ ማራቅ፣ አካባቢ ላይ ያለን ሲወድቅ ሊወራጭ ይችላል። የሚጥል በሽታ ብዙን ጊዜ አረፋ በማዳፈቅ እየተወራጨ ራሱን ጉዳት የሚዳርግ ነገር ስለሚኖር የተለያየ ስለት ነገር ካለ አካባቢው ላይ ማጽዳት። በመቀጠል position ኑ ማስተካከል፣ ወደ ጎን lateral የምንለው አለ position፣ ወደ ጎን አድርገን ዘቅዘቅ አድርገን ማስተኛት። ከዛ እርዳታ እስኪገኝ ድረስ አካባቢው ላይ ያለ ወይም ደግሞ 939 አምቡላንሶችን በመጠቀም፣ መኪና ካለ ደግሞ በአፋጣኝ ምኝታ እንትን አስተካክለን ወደ መኪና በማስገባት ሕክምና ወደሚሰጥበት አገልግሎት በማድረስ ሕክምናው መቀጠል ይቻላል ማለት። አንገታቸው ላይ ጉዳት ሲፈጠር እዚህ ጀርባ ላይ እንደዚህ አፋፍሰን ማንሳቱ አስፈላጊ አይደለምና appropriately እዚህ አንገታችን ጋር ያለው እዚህ ጀርባ ጋር ያለውን ነገር ጉዳት እንዲቀንስ በተስተካከለ በዛው ባገኘነው አካባቢ በተገኘው material መጠቀም፣ እንጨት ሊገኝ ይችላል፣ ጠፍጣፋ ካርቶን ነገሮች ልንጠቀም እንችላለን ስብራት በሚኖርበት ጊዜ። እዚህ አንገት ጋር ደግሞ ጫማዎችን ወይም ደግሞ ደረቅ ካርቶን ካገኘ በደረቅ ካርቶን support አድርገን ምንም እንቅስቃሴ ማድረግ የለበትም። እዚህ ጋር ጉዳቶች በሚፈጠሩበት ጊዜ አብዛኛው ለሞት ይዳርጋሉና እሱን በማስተካከል ወደ ሕክምና ማምጣት እንችላለን ማለት ነው። ሕክምና ከመጣ በኋላ የራሱ activity ስላለ ማለት ነው። ማህበረሰቡ በተለምዶ መንገድ ላይ ሰው ወድቆ ሲያገኝ ከቦ እንትን ከማለት ውጭ ለመርዳት ያን ያህል ፍራቻ ይኖራል እና ያን ፍራቻ በመተው ሰውን ለመርዳት ባለን እውቀት ልክ እየረዳን መቆየት። አቅራቢያ ያለው አምቡላንስ ደውሎ የነፃ አምቡላንስ service ኦች አሉ። ቀጥታ ባለሙያ መጥቶ እንዲረዳው ማድረግና ወደ ተቋማት እንዲሄድ ማድረግ።